የእናንተ አላህ ሀሳብ እየቀያየረ ነው የፈጠረው ወይስ አፈጣጠር ተሳስቶ ነው ወይስ ደግሞ ቁርአናችሁ ልክ አይደለም ወይስ በተለያየ ሰዓት ነው ሰውን የፈጠረው? እነዚህን ሶስቱን ጥያቄዎች እንድትመልሱልኝ በጌታ ፍቅር ጠይቃለሁ።
ምን እያላችሁ ነው? እንዲሁ ይገርማል እ ሰማችሁ? እንዲህ ግዕዝ እኮ ነው የማታውቁትን ልም ታወራላችሁ።
ሙስሊም ወገኖቻችን እንዴት የመጀመሪያውን ሰው አዳምን ወይም አደምን ከአፈር ፈጠረው ብሎ እንደገና ተናግሮ እንዴት ተመልሶ ከጭቃ ፈጠረው፣ ከውሃ ፈጠረው፣ እንዲሁም ደግሞ ከረጋ ደም ፈጠረው ሊል ይችላል? ለዚህም ማስረጃ ከቁርአናችሁ ሱራ እየጠቀስኩ ልናገር ይችላሉ። የመጀመሪያው ሱራ 30 20 ላይ ከአፈር እንደተፈጠረ ያሳያል። እንደዚሁም ሱረቱል አልኢምራን ወይም ደግሞ ሶስተኛው ሱራ ሱራ 3 49 ላይ ከአፈር እንደፈጠረው እንዲሁም ደግሞ ሰው ሁን አለው ሆነም ብሎ እንደሚያሳይ እንመለከታለን ማለት ነው። እንደገና በተጨማሪ ሱራ 96 አንቀጽ 2 ላይ ከረጋ ደም ሰውን እንደፈጠረ ይነግረናል ማለት ነው። ተመልሶ ደግሞ ሱራ 25 54 ላይ ከውሃ እንደፈጠረው ያሳየናል ማለት ነው። እንደገና ተመልሶ ደግሞ ይህ አልበቃ ሲለው ሱራ 32 7 ላይ ደግሞ ከጭቃ እንደፈጠረው ያሳየናል። ተመልሶ ደግሞ ይህም አልበቃም ሲለው ሱራ 15 26 ላይ ደግሞ ሄዶ እንደገና ከሸክላ እንደፈጠረው ያሳየናል። So የእናንተ አላህ ሀሳብ እየቀያየረ ነው የፈጠረው ወይስ አፈጣጠር ተሳስቶ ነው ወይስ ደግሞ ቁርአናችሁ ልክ አይደለም ወይስ በተለያየ ሰዓት ነው ሰውን የፈጠረው? እነዚህን ሶስቱን ጥያቄዎች እንድትመልሱልኝ በጌታ ፍቅር ጠይቃለሁ።
ያለብህ
ከ Aramaic Bible ላይ ላሳይህ።
ወንድም አለ ማድረግ ያለብህ ምን መሰለህ?
አይበቃም ካልክ
ከመጽሐፍ ቅዱሱ ላይ መጽሐፍ ቅዱስ ላይ የሆነ ሀሳብ ታነሳና የው ይሄ ትንቢት እንደዚህ ተነግሮ ነበረ፣ የው በቁርአናችን ተፈጸመ ትላለህ። Or እስኪ አንዱም እንኳን ነብይ የምትላቸው ቁርአን ላይ የተነገረላቸው ማንም የለም። ቁርአኑ ስለ የትኛውም ነብይ አይተነትንም። ዝም ብለህ ከመጽሐፍ ቅዱስ መጥተህ ነው ታሪካቸው
ይተነትናል። አንተ ድምዳሜ አትስጥ።
ከመጽሐፍ ቅዱስ ላይ መጥተህ ነው ወንድም አለም የምትረዳው።
መጠየቅ ትችላለህ። መጠየቅ ትችላለህ፣ ግን ድምዳሜ
ከመጽሐፍ ቅዱሱ ነው የምታውቀው። አለበለዚያ መጽሐፍ ቅዱሱ ላይ ካልመጣ ማንም ስለ ነብዮቹ እንኳን ምንነት ራሱ አታውቀውም።
እኛ ነቢያቶች ሁሉ ሙስሊም ናቸው፣ ኢሳ ወይም ኢየሱስ ዓለይሂ ሰላም ጨምሮ ነው ብለን የምናምነው።
በቃ ነገር ጨርቅ ያድርግልህ።
ባይሆን እሺ፣ የሚያግባባን ነገር አንድ ነገር አንድ ከመጨረሻ እ?
አንተ ዝም ብለህ ያሸመደዱን ያዝከው። ያሸመደዱን ያዝከው።
እ? እሺ ጥሩ ነው
ያሸመደዱን ነው ያዝከው ወንድም።
አሀድ ቅድም
የነበረ ቆይታ፣ ግን በመጨረሻም
Okay፣ እንትን ክፈችለት Bible Hub ላይ፣ ይቅርታ አንድ ጊዜ Bible Hub ላይ እንትን ክፈችለት፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 18ን ክፈችለት። Bible Hub ሁሉንም አንድ ሁሉንም Bible
እኔ ያነሳኋቸው point ኦች እንዳሉ አልተመለሱም።
እሺ፣ አይ አለኛ ችግር የለውም።
እግዚአብሔርን ያየ ማንም የለም የሚለው
እኮ እሱን ነው የምናየው።
ወይኔ ኧረ በእናትህ አህድ አሁንስ ማርያም በአንተ
ኧረ በስመ
ችግር የለውም።
ደከመኝ። ስንት ስንት እንትን አልክ ወይ አንዱ አትረጋ እንደዚህ ሆኖ ለኢየሱስ ማንም ያላየውም ትላለህ። አንዱን እስኪ አንዱ ረጋ ብለህ አዳምጥ።
እሺ
ማርያምን ጊዜ አይደብርህም እንዴ?
Bible Hub ሁሉንም አንድ ላይ ክፈችለት እንዳለ Bible Hub ን።
እሺ፣ ምን የሚለው ነው ያልከኝ? ዮሐንስ
ምንድን ነው?
የዮሐንስ ወንጌል ምዕራፍ 1 ቁጥር 18።
እሺ፣ ዮሐንስ ወንጌል ምዕራፍ 1።
አዳምዬ አንድ ጥያቄ ልጠይቅ እፈልግ ነበር።
ቆይ ትጠይቀኛለህ። ቆይ ይህንን እንየውና ያው እንዳለ እንዳለ እንዳዘጋችው እሺ፣ ሁሉንም እናያቸው።
እሺ
እሺ።
ኦ፣ ሌሎቹን አያሳይም እንዴ? በመጽሐፍ ቅዱስ
ማለት በተለያዩ translation ኑ ነው ወይስ
አዎ፣ translation ኖች የተለያዩ የለም version ኖች።
በ Hebrew ምናምን?
አይ no፣ English Bible ማለት የተለያዩ English Bible ነው የሚታየኝ ፊት ለፊቴ ላይ ርቅ ስለሆነብኝ ነው።
አዎ፣ New International Version።
አዎ okay፣ ትክክል። 18 ላይ አድርጌው አሁን አንድ አንድ ላይ ነው ያለው።
እሺ።
ከላይ አየሽው አንድ አንድ የሚለው ቦታ ላይ አለች አይደል? አንድ አንድ የምትለው ስትከፍቻት drop down ታደርጋለች።
እሺ፣ ቆይ አንዴ።
በ arrow መሄድ ትችላለች። በ arrow ወደዛ አንዱ ለ18 ጊዜ tick tick ማድረግ።
አይደለም፣ ቆይ አንዴ።
ዮሐንስ 1:18 ለማለት ነው።
ይቅርታ።
አዎ።
ምን ልታሳየኝ ፈልገህ ነው?
ይቅርታ። Load reload ላድርገው አንዴ።
Point ኡን ንገረኝ አዳም፣ ችግር የለውም።
አይ እንዲህ እንትን እንዲል ከራሱ ምናልባት አማርኛው እንትን ብሎ ሊሆን ይችላል።
አዎ፣ ግን የእኔ ጥያቄ ሊሆን የሚችለው ደግሞ መቼም ቢሆን እግዚአብሔርን ያየው አንድ እንኳን የለም ካለ የትኛውንም ጥቅስ ብታመጣ ከዚህ ጋር የሚቃረንብህ ነው ሊሆን የሚችለው ነው።
አይ ነው፣ ችግር የለውም። ይኸውና ከዛ አለማመን እኮ መብትህ ነው። እኛ እኮ ሰዎችን በግድ አንቃችሁ ኢየሱስ ክርስቶስ በአካል መጥቶ ያላመኑ ነበሩ።
18 ነው ያልከኝ?
18።
እዚህ ጥቅስ ላይ reflect ማድረግ አልፈለግክም ነው 1:18 ላይ?
እኮ 1:18 እኮ ነው የምናየው።
እሺ።
Okay፣ ትንሽ ቀረብ ብታደርጊ ደስ ይለኛል። ወይ አንብቢለት ቀረብ አድርገሽ።
እሺ፣ የትኛውን ላንብብልህ?
አንድ የመጀመሪያውን አሁን ለምሳሌ "No one ever seen God." Okay፣ ላንብብለት። ቆይ እሺ። No one ever seen the God, the one and the only Son, who himself is a God። አየው፣ who himself is a God ይላል። No one ever seen a God፣ ማንም እግዚአብሔር ማንም ያየው የለም። ከዛ በኋላ ምን ይቀጥላል? But the one and the only Son, who himself is God, is close relation with the Father, made him ምንድን ነው የሚለው? Made him known። አየው፣ እዛ በአማርኛው ምንድን ነው የሚለው? በአማርኛው ጠፋኝ።
ቆይ ከፍትልሃለሁ።
ቆይ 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 ቆይ፣ 1:18 ላይ በአማርኛው እንትን ነው የሚለው።
ይሄ የምን ትርጉም ነው?
ተረከው። ያው በአማርኛው ተረከው ማንም ያየው የለም ግን አንድያ ልጁን ተረከው ነው የሚለው።
የምን ትርጉም ነው ይሄ?
እና አንድያ ልጁ ተረከው የሚለው ላይ እዚህ ጋር በቀጥታ ማንም እግዚአብሔርን አላየውም ካለ በኋላ በቀጥታ ማለት ነው ልጁ እግዚአብሔር እንደሆነ እየተናገረ ነው። ልጁ እግዚአብሔር ነው ብሎ በአማርኛ ሲተረጎም ገባ። አንዳንዴ አረፍተ ነገር ሲተረጎም ለእኛ በሚመች መልኩ ተጽፏል። በእንግሊዝኛው clearly ተቀምጦላል።
ስለዚህ ልጁን ደግሞ Clearly ልጁን ያየው አለ። ስለዚህ ይጋጫል ማለት ነው እዛው እርስ በርስ፣ አንድ እንኳን ያየው የለም ካለ በኋላ ልጁ ደግሞ
አብን ያሳወቀን፣ አብን ስለ አብ እግዚአብሔርን ያሳወቀን
በቃ በእሱ እንስማማለን። አብን ያሳወቀን፣ እኔም ከቅድም ጀምሮ ምለው እሱን ነው። በእሱ በኩል ነው አብን የምናውቀው። እሱ ነው መልእክቱን የሚያደርሰን። ገብቶሃል አይደለም?
እሱ እግዚአብሔር ነው እያለ እኮ ነው። እሱን እግዚአብሔር ነው ብሏል።
አላለም።
ያው አውጪለት፣ ቆይ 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 ቆይ፣ አውጪለት አውጪለት፣ የአሁኑ ቦታ ነው።
የለም አላለም።
ወደ ዮሐንስ።
የአሁኑ ያነበብነው ቦታ አለ በእንግሊዝኛው፣ አውጪለት።
ምን ላይ ነው የምታሳየኝ? ከምንድን ነው?
ወንድም አለም ለአንተ ሲመች ሲመች ምን ላይ ነው በል። አሁን "No one ever seen the God but" ምን ይላል? እያነበብኩ አንተ ራሱ።
ደብተራ ማለት ድንኳን ነው። ደብተራ ብላችሁ ሰው አትሳደቡ። ደብተራ ማለት ድንኳን ማለት ነው። እሺ፣ እንዲሁም ትርጉም የሌለው ነገር እኮ የምታወሩት። ደብተራ ማለት ድንኳን ማለት ነው። ምን እያላችሁ ነው? እንዲሁ ይገርማል እ ሰማችሁ? እንዲህ ግዕዝ እኮ ነው የማታውቁትን ልም ታወራላችሁ። ደብተራ ድንኳን ማለት ነው። ድንኳን ደግሞ የኦሪቲቱ ቤተ መቅደስ ናት ደብተራ የተባለች። ከዚያም እመቤታችን ናት። የሰው እጅ ወዳልሰራት መቅደስ ገባ አለ። ልብ ብላችሁ ስሙ። በብሉይ ኪዳን መቅደሱ ይፈርሳል። ለምን ለምን በሉ፣ የሚሞት ሊቀ ካህናት የሚያገለግልበት መቅደስ ስለሆነ። ክርስቶስ ግን ዘላለማዊ ሊቀ ካህናት ነው። ሞት በሱ ላይ ስልጣን የለውም። እነዚያን ሞት እስመ ይስዕሮሙ ሞት፣ እነሱን ሞት ይሽራቸዋል። ዕብራውያን 7:25 እስከ 27። እነሱን ሞት ይሽራቸዋል። እሱን ግን ሞት አይሽረውም። ክህነቱም የዘላለም ነው። እሱ የዘላለም ካህን ሊቀ ካህናት ስለሆነ እሱ የገባባት ቤተ መቅደስ ደግሞ የማትፈርስ ቤተ መቅደስ ናት። እሱ የባረካት ታቦት ናት። ስለዚህ ሊቀ ካህናቱ እንደማያልፍ ሁሉ ክርስቶስ የዘላለም ሊቀ ካህናት እንደሆነ እሱ የገባባት መቅደስም የዘላለም መቅደስ ናት። መቅደስ እንተ ኢትትነሠት ደብተራ ፍጽምት ዘጳውሊ ዘይገብራ ወማኅደሩ በጽድቅ ዘገብራ ከሃሊ። ለሰራት ላዘጋጃት ሁሉን ለሚችል ለሱ ማደሪያው የሆነች የቅዱስ ጳውሎስ ፍጽምት ድንኳን ማርያም ናት አለን ቅዱስ ያሬድ። አባቷ ዳዊት እየዘመረላት፣ የልጇ ሎሌ አባቷ ዳዊት እየዘመረላት ፈለሰት እምዘይበሊ ኀበ ዘኢይበሊ፣ ከሚፈርሰው ወደማይፈርሰው ዓለም አረገች። ለምን? ፍጽምት ድንኳን ስለሆነች፣ እማትፈርስ መቅደስ ስለሆነች፣ እማትነቅዝ ታቦት እንጨት ስለሆነች፣ በወርቅ የተለበጠች ስለሆነች ያቺ ታቦት ታየች። ቅዱስ ዮሐንስ ወንጌላዊ በራእይ የእግዚአብሔር ታቦትን አየዋት ያለን ታቦት እቺ ነበረች። ድንግል ማርያም ከሞት የተነሳችው ለምንድን ነው ከተባለ ታቦት ስለሆነች፣ የእግዚአብሔር ታቦት ስለሆነች ተነሳች። ያችኛይቱ ታቦት ትማረካለች፣ እንዲህ ትላለች። ለምን?
የሚሞት ሊቀ ካህናት የሚያገለግልባት መቅደሱ ይፈርሳል። የሚሞት ሊቀ ካህናት ይችሳ ኦ መቅደስ እንተ ባቲ ተክህነ እግዚአብሔር፣ እግዚአብሔር ብቻ ለገባባት መቅደስ አንክሮ ይገባል ይላል ኤራቅሊስ ሃይማኖተ አበው ምዕራፍ 49 ላይ ሲናገር እግዚአብሔር ብቻ ላገለገለባት መቅደስ አንክሮ ይገባል። እግዚአብሔር ብቻ የገባባት መቅደስ ድንግል ማርያም ናት።